ተመልካቾቻችን፣ ይህ ነፃ ውይይት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነው። ነፃ ውይይት የተለያዩ ወቅታዊ ጉዳዮችን አንስቶ ከባለድርሻ አካላት ጋር ውይይት፣ ክርክር የምናደርግበት ፕሮግራም ነው። በዚህ ፕሮግራማችን የተለያዩ የፖለቲካ፣ የኢኮኖሚና የማህበራዊ ጉዳዮች ተነስተው ውይይት አድርገንባቸዋል። ወደፊትም በዚህ መልኩ ውይይት የምናደርግባቸው ይሆናል። ባለፈው ዝግጅታችን እንደምታስታውሱት ኢንጂነር ዘለቀ ረዲና እንደዚሁም አቶ አብዱራህማን አህመዲንን በወቅታዊ ጉዳዮች ዙሪያ ውይይት ስናደርግ ነበር። ሰዓት ስላነሰን ወደ ዛሬ አሸጋግረነዋል። ዛሬ ከባለፈው የቀጠለ ዝግጅት ነው ይዘን የምንቀርበው። አብራችሁን ቆዩ። አሁን ወደዚህ ወደ ውህዱ ፓርቲ ስንመጣ ደግሞ አንድ ጥያቄ ሆኖ የሚመጣው ወደ ምርጫው እንሄዳለን፣ አንረሳው። አሁን ለምሳሌ ሰው ከብሔር ፖለቲካ ከወጣ በችሎታው ነው የሚወዳደረው ብላችኋል። አሁን ለምሳሌ እሱ ጥሩ ነው፣ ይሄ ጥሩ አካሄድ ነው። ግን አሁን የውህዱ ፓርቲ ወይም የብልጽግና ፓርቲ ተብሎ የመጣው እንግዲህ ከምንሰማው በእርግጥ ጠለቅ ብሎ የዶክመንቶችን መመርመር ያስፈልጋል። የብሔር ውክልናም ያለበት ይመስላል። በቁጥር የተቀመጠ የብሔር ውክልና።
የብሔር ውክልና አይደለም አቶ ተስፋዬ፣ የብሔር ውክልና ሳይሆን እኔ አይቼዋለሁ። ለክልሉ ነው፣ በህዝብ ቁጥሩ ነው የተሰጠው። ለምሳሌ ኦሮሚያ ክልል 34 ሚሊዮን ነው ተብሎ ስለሚታሰብ 34 መቀመጫ፣ ከዛ የሚመጣው ግን የዛ ፓርቲ አባል የሆነ ኦሮሞም ሊሆን ይችላል፣ በአጋጣሚ አፋርም የሆነ አማራም የሆነ እዛ ኦሮሚያ ክልል ውስጥ የነበረ የፓርቲው አመራር ነው የሚመጣው። የጉባኤ አባል ነው። የፓርቲው እኮ ጉዳይ ነው ያ፣ የእንትኑ አይደለም፣ የሀገሪቱ ጉዳይ አይደለም።
አዎ፣ አሁን ዞሮ ዞሮ ምንድነው ከዛ ከኦሮሚያ ክልል ኮታ ከተሰጠ ከዛ የሚመጣው
የህዝብ ቁጥሩን መሰረት እንጂ
ድሮ ከነበረው ለምሳሌ ድሮም ከኦሮሚያ ክልል እኮ ኦዴፓ አሸንፎ መጣ። ያው እዛ የሚወዳደረው የዛ ያለ ብሔር ፓርቲ ነው።
አሁን የድሮማ እኩል ነበረ። ይኸው እንዴት መሰለ፣ አራቱ ፓርቲዎች ዘጠኝ ዘጠኝ ሰው ያዋጡና 36 ስራ አስፈጻሚ ኮሚቴ።
ኢህአዴግ ላይ ነው እሱ።
አዎ፣ አሁን እኮ PP ላይ አሁን ምን አደረጉት? PP ላይ ደግሞ አሁን ምን አደረጉ እነሱ? ለየክልሎቹ በህዝብ ቁጥሩ ውክልና ሰጡ።
እኮ አሁን በሱም እኮ አሁን ብዙዎቹ የሚከራከሩት በፊት ለምሳሌ እኩል ውክልና ነበር፣ እኩል ነበር ውክልናችን። አሁን ግን አማራና ኦሮሞ ፓርቲዎች እነዚህ ፓርቲዎች ሊውጡን ነው የሚልም መከራከሪያ እያመጡ ነው። ሰምታችሁ ከሆነ በህዝብ ቁጥር ከተባለ ሁለቱ ናቸው፣ በቃ ሁልጊዜ እነሱ ሀሳብ ነው ተደማጭነት የሚመጣው የሚባልም አባባል አለ። ይህ እንዴት ታዩ?
በመሰረቱ ይሄ አሁን በአንድ ቀን ወደ አንድ ነገር የሚመጣም አይደለም። ለምሳሌ ቅድም አቶ አብዱራህማንም ሲናገሩ እንደነበረው ምንድን ነው ይሄ አሁን አንደኛ ራሱ መዋሃዱ እንደ ትልቅ issue ታይቶ መዋሃድ የለበትም። ይሄ መዋሃድን የሚቃወሙ፣ አሁን የመደመሩን የፓርቲዎቹን ውህደት የሚቃወሙ ሌላ መልሳቸው ምንድን ነው? አንደኛ ከሶማሌ ክልል ለኢትዮጵያ ጠቅላይ ሚኒስትር መሆን አይችልም፣ አቅም የለውም፣ አይመለከተውም ነው መልሱ እኮ ይሄ ነው። ከአፋር መዋሃድ የለበትም።
መዋሃድ የለበትም የሚሉ ሰዎች
አሁን መቀሌ ላይ ተሰብስበው ይሄ ፌዴራሊዝሙ እየጠፋ ነው እንደዚህ እንደዚህ የሚሉ ሰዎች ከአፋር ወይም ከጋምቤላ አለበለዚያ ደግሞ ከሀረሪ እንዲሁም ከቤኒሻንጉል ማንም ሰው መጥቶ ኢትዮጵያን የመግዛት አቅምም መብትም የለውም ብለው እንደማለት ነው። እኔ የሚመስለኝ ምንድን ነው፣ አሁን መጀመሪያ ውህደቱ ነው እንትን የሚለው፣ ከዛ በለመዱት ነው። አሁን ለምሳሌ አንድ ልጅ፣ ሕፃን ልጅ፣ የተወለደ ልጅ ስጋ መብላት ሲጀምር መጀመሪያ ቆራርሰው በጥርሳቸው ማኝከው ነው የሚያበሉት። ከዛ በኋላ ያደገ ምናምን ሲል ከዛ አጥንት ሰጥተውት አጥንት መጋጥ የሚደርሰው። እኔ ወደ በኋላ ላይ ሄደው አሁንም በቁጥር ውክልና እንደዚህ ምናምን የሚሉ ከሆነ ያው ተመልሶ አልሸሹም ዞር ነው ነው። ግን ከዛም ያልፍ ይመስለኛል። አሁን ሲሄዱ አይተህ ከሆነ መጀመሪያ ላይ ይህንን እንትን ከማምጣት በፊት ኦህዴድን ኦዴፓ አሉት አይደል? ይሄ ማለማመድ ነው። ኦዴፓ ሆኖ ማለት ኦህዴድ የሚባለው እኮ ማንም አይነካብኝም ዘራፍ ሊል ይችላል እኮ ሰው። በአጋጣሚ ኦዴፓ ሆነ። ኦዴፓ ሆኖ እንኳን አልተመዘገበም እኮ፣ ምርጫ ቦርድ አያውቀውም። ኦዴፓ ነው፣ ምርጫ ቦርድ አያውቀውም። አዴፓንም አያውቀውም። አልተመዘገቡም። በዛ አለማመዱት።
ባለፈው እውቅና ሰጥቷቸዋል መሰለኝ።
ለኦዴፓና ለአዴፓ ሊሆን ይችላል።
መሰለኝ
እኔ ግን እንዳልተመዘገበ ነው የማውቀው። ለምን ኦህዴድ ነው የሚታወቀው፣ እዛኛው ደግሞ ደኢህዴን ነው የሚታወቀው። ደኢህዴን አልለወጠም። ማን ነው የአማራው? ብአዴን አዎ ነው የሚታወቀው። ካለማመዱት በኋላ immediately ያ አዲሱ ስም ነው አሁን ተመልሶ አዲስ ውህድ ላይ የገባው ማለት ነው። ወደዛ ደቡቡ ላይ ያው ብዙ ስራ ስለተሰራ አብዛኛው ህብረተሰብ ደግሞ ደቡብ ደግሞ የኢትዮጵያ የአንድነት ምሳሌም ነው አካባቢው በራሱ። ህወሓት ያው አልገባሁም ብላ እዛ ዳር ቆማለች። ከዛ አንጻር እንደው አለማምደውት ወደዚህ ለማምጣት ነው እንጂ እንደው ይሄ geographically የኢትዮጵያን አቀማመጥም የሚቀይረው ይመስለኛል።
እኔ ዝም ብዬ በራሴ ግምት ሳስበው ማለት ነው ይቀይረዋል። ይሄ እስካልተቀየረ ድረስ ፍራቹም እኮ ያ ነው። የብዙዎቹ እኮ አሁን ኦሮሚያ እንደ ኦሮሚያ ክልል ሆና አፋርም እንደዛ ራሷን ክልሏን ይዛ ምናምን ብትሄድ ብዙዎቹ አይጨንቃቸውም። ምናልባት ይሄ የኢትዮጵያ አሁን ያላት የ geographical አቀማመጡም ከዘጠኝነት ወደ ሰባት ወይ ወደ አራት ወይ ወደ አምስት የሚያመጡት ከሆነ ፍራቻው ያ ነው ያለው። በዛ የሚመጣ ከሆነ ህዝቡ ደግሞ ኢኮኖሚው ከተስተካከለለት፣ የተማሪው ስራ ከያዘ፣ አገሩ ላይ መጠቀም ከቻለ፣ እኩል መብት ከተሰጠው መላኩ ገብርኤልም ይሁን ወይ ደግሞ በእስልምናው ሌላ አንድ መልአክም የፈለገው ቢመጣ አይሰማም። ምክንያቱም already ጥቅሙ ከሀገሩ መጠቀም ከጀመረ። አሁን ትልቁ ችግሩ ምንድን ነው? አንደኛ የኑሮ gap ኡ በጣም ሰፊ ነው። አንዱ ጥይት በማይበሳው መኪና ይሄዳል፣ አንዱ ደግሞ ታክሲ እንኳን የሚሳፈርበት የለውም፣ ባስ የሚሳፈርበት የለውም። በጣም ልዩነቱ በጣም ከፊ በጣም አስከፊ ነው። ምናልባት ኢኮኖሚስቱ ሊያውቁት ይችላሉ፣ ወይም በደንብ ነው የሚያውቁት። Middle class የለንም እኛ። ዝቅተኛና ከፍተኛ ነው። ከፍተኛ በጣም ከፍተኛ አለ፣ ዝቅተኛ አለ። ይሄ ሰራተኛው ደሞዝ የሚበላው እኮ ዝቅተኛው ጋር ነው የሚመደበው። ከዛ በጣም ዝቅተኛ ደግሞ አለ። ይሄ አሁን
ግን ከፍተኛ አለ ማለት ይቻላል ኢትዮጵያ ውስጥ?
እንዴ ከፍተኛማ በጣም ነው እንጂ ያለው። ይሄ እንደውም በጣም ከፍተኛ ነው ያለው አለ እኮ በጣም አምስት ቤት ስድስት ቤት ያለው አንድ ግቢ ውስጥ እኮ ዘጠኝ መኪና።
ማለት በጣም ትንሽ ኢምንት ናቸው ብዬ ነው።
ያ ነው አሁን እኮ ዓለምን
ዞሮ ዞሮ የኢትዮጵያ የእንትኑ ልዩነት አለው። በጣም ከፍተኛ ነው። እንግዲህ ፒራሚዷ እንዲህ ነች አይደል? ፒራሚዷ
ብዙ ጊዜ ሲናገሩ ኢኮኖሚስት ስለሆኑ እርስዎ የበለጠ ሊያውቁት ይችላሉ። ግን ብዙ ጊዜ ሰዎች ሲናገሩ የ middle class የመካከለኛ እና ዝቅተኛ ብቻ ነው እንጂ ከፍተኛ class
ከፍተኛ የለም ማለት አይደለም። አሉ፣ significant አይደሉም ነው። Significant አይደሉም። አሁን የታች ያለው እንደሆነ እንትኑ በጣም ሰፊ ነው ፒራሚዱ እና አሉ፣ የሉም ማለት ወደ ከርዕሳችን እንዳንወጣ ወደ እንትን እንመለስና እኔ እንትኑ ላይ ብናተኩር ጥሩ ነው።
ከርዕሳችን እንዳንወጣ
አሁን አንዱ መታየት ያለበት ነገር ዴሞክራቲክ ፓርቲ ነው PP ብለን ካሰብን ወይም አንድ ህብረ ብሔራዊ ፓርቲ ወይም የነ ኢንጂነር ፓርቲ ልንወስድ እንችላለን። የግዴታ PP ላይ ህብረ ብሔራዊ ፓርቲ ዴሞክራቲክ ነው ካል አሰራሮቹ ዲሞክራሲያዊ ናቸው። የፓርቲዎቹን አባላት መብትና ጥቅም የሚያስከብር ነው በመጀመሪያ ደረጃ። እንደዛ የምንል ከሆነ የውክልና ጥያቄ የኮታ ጉዳይ አይሆንም። ዴሞክራቲክ በሆነ election የሚመጡ የፓርቲ መሪዎች ይኖራሉ ማለት ነው። ቁም ነገር ማድረግ ያለብን ያ ፓርቲ ምን አይነት ደንብ አለው፣ ምን አይነት ፕሮግራም አለው፣ ደንቡ ለፓርቲው አባላት ዴሞክራቲክ የሆነ እንትን የሚሰጣ space የሚሰጣቸው ነው ወይ ነው የሚያፍናቸው ነው? እንደ ኢሰፓ አይነት ለምሳሌ ከላይ የሚነገርህን ብቻ ስማ ነው የሚል ነው ወይ? ወይ ደግሞ የኮሚኒስት ፓርቲ ማለት ነው ኢሰፓ ያልኩት የግድ ኢሰፓ ሳይሆን የኮሚኒስት ideology ነው፣ ምን ማድረግ አይቻልም። ወይ ደግሞ ዲሞክራቲክ የሆነ ነው ወይ እንደ ልብ እንድትናገር ሀሳብን እንድትገልጽ ግን ለብዙሃኑ ሀሳብ ተገዢ የሆንክ እንድትሄድ የሚያደርግ ነው ወይ ወይስ የሚያፍን ነው? አሰራሮቹ ምን ይመስላሉ የሚሉት ናቸው መታየት ያለባቸው። እነዛ የተስተካከሉ እስከሆኑ ድረስ በምንም ተአምር የብሔር ችግር አይፈጠርም። በምንም ተአምር በቋንቋ አትናገር፣ አትበልጽግ፣ አትደግ፣ ሃይማኖትህን አትከተል የሚል ነገር አይኖርም። ቁም ነገር ማድረግ ያለብን ያ ላይ ነው focus ማድረግ ያለብን። ሁለተኛ አደረጃጀታችን ቅድም ኢንጂነር ሲል የነበረው አደረጃጀታችን ምናልባት ሊታይ ይችላል። እኔ እንደውም የዶክተር አብይ ፍላጎታቸው እኔ ዝም ብዬ ሳነባቸው ፓርላሜንታዊ ስርዓትም ሳይሆን presidential system የሚፈልጉም ይመስለኛል። በአንድ በኩል ጠቃሚ ነው። የኢትዮጵያ ሕዝብ ግን አምኖ ስልጣኑን የሚሰጠው ሰው ግለሰብ ይኖራል ወይ የሚል ነበር እስከ ዛሬ እንትን። አሁን ግን እያየን ነው። የኢትዮጵያ ሕዝብ ኦሮሞ ስለሆነ አማራ ክልል አይመረጥም ማለት አይደለም። አሁን ኢትዮጵያን ይዞ የሚሄድለት እስከሆነ ድረስ ማንኛውም ኢትዮጵያዊ ሶማሌም ይሁን አፋርም ይሁን ቤንሻንጉልም ይሁን ኦሮሞም ይሁን አደሬም ይሁን አገውም ይሁን ኢትዮጵያን ይዞ የሚሄድ እስከሆነ ድረስና ጥሩ brilliant የሆነ ጭንቅላት የያዘ እስከመጣ ድረስ ወደፊት አገሪቱን የትኛውም ቦታ ላይ ሊመረጥ ይችላል። ይህ አስተሳሰብ እንዲሄድ ነው የሚደረገው መደረግ ያለበት እና በዛ አቅጣጫ እየተቃኘ ይመስለኛል።
አዎ እንግዲህ
PP ላይ ችግር የማይገጥማቸው ዲሞክራቲክ እስከሆኑ ድረስ ነው።
ምናልባት እኔ ምንድነው ያው በዚህም በአሰራር ደረጃ በደንብ በዝርዝር ለማየት የኢህአዴግ ተወካዮችም አብረው ቢኖሩና በዚህ ላይ ክርክር ብናደርግ ደስ ይለኛል። ግን ምናልባት ከኢህአዴግ አስተሳሰብ ማነው ከዚህ ከውህዱ ፓርቲ አስተሳሰብና ህብረ ብሔራዊ ከሆኑ ኢትዮጵያ ፓርቲዎች አስተሳሰብ ጋር ችግር ሆኖ ይቀጥላል ብዬ የማስበው ህገ መንግስቱ ነው። እኔ ህገ መንግስቱ እስካልተቀየረ ድረስ እነዚህ ህብረ ብሔራዊ ፓርቲዎች የጎላ ሚና ኢትዮጵያ ላይ ይኖራቸዋል የሚል በዚህ መከራከር ወይም መነጋገር እንችላለን። ሌላ ጊዜ የምንነጋገርበት ይሆናል። ግን ያው ኢህአዴግ አሁን ወደ ውህድ ፓርቲ መጣ። ከዛ በኋላ ብቻውን አይደለም ወደ ምርጫ፣ 6 ወር ቀርቶታል ብለናል። ወደ ምርጫ እየመጣን ነው። ከማን ጋር ነው የሚወዳደረው? ምክንያቱም ፓርቲዎች አሁን ውዝግብ ውስጥ ገብተዋል። ምርጫ ቦርድና ተቃዋሚ የሚባሉት ፓርቲዎች አንድም ጎልቶ የወጣ የለም እና ወዴት እየሄድን ነው አሁን በምርጫ ህጉና በምርጫ ሂደት?
እኔ እነ ኢንጂነርን ይኑሩበት አይኑሩበት አላውቅም፣ ግን እነ ኢንጂነርን አንድ የምተቸው ነገር አለ። ማለት አሁን ተቃዋሚ ጎራውን ባለፈው ሰሞን ምርጫ ቦርድ ያደረገው እንትን ላይ ውዝግብ ፈጥሮ መበተን አልነበረበትም። ፖለቲከኛ ማለት 10 ጥያቄዎች ያቀርባል። አንዷም ከተመለሰች የዛችን ፍሬ እያጣጣመ፣ የዛችን ውጤት እያጣጣመ ዘጠኙ እንዲመለሱለት የሚታገል ነው መሆን ያለበት። ያን ካላደረግን፣ incremental የሆኑ ነገሮች እንዲመጡ ካላደረግን አስቸጋሪ ነው የሚሆነው። ልምምድ ነው የሚፈልገው። ገና ነን እኮ፣ እንጠራጠራለን፣ እርስ በርስ እንጠራጠራለን።
አረግጦ በመውጣት የሚገኝ ነገር የለም።
የሚገኝ ነገር የለም። ሁለተኛ ነገር እኔ በእኔ እምነት እኔ 15,000 ፊርማ ምናምን 10,000 ፊርማ አሰባስብ የሚባለው ነገር ለምንድን ነው የሚቃወሙት? 100 ሚሊዮን ህዝብ ባለበት ሀገር 10,000 ፊርማ ማሰባሰብ እኮ very ኢምንት ነች። ገና ይሄን ሀገር እመራለሁ አይደል እንደሚለው ይሄን ህብረተሰብ ያውም እኮ አባል አይደለም ደጋፊ፣ vote ህን እሰጥሃለሁ ብትቋቋሙ ጥሩ ነው፣ ኋላ ምርጫ ቢመጣ vote ላደርግልህ እችላለሁ የሚል ነው። ድጋፍ ፊርማ ነው።
የድጋፍ ፊርማ ነው።
የድጋፍ ፊርማ ነው የምታሰባስበው። ምናልባት ድጋፍ ፊርማ ማሰባሰብ ላይ ቢታዩ ጥሩ ነው ብዬ
የሚያቀርቡት ግን ምክንያት አለ። አሁን ለምሳሌ ምናልባት እናንተ ልትነጋገር ትችላላችሁ፣ ግን አሁን ባለው ነባራዊ ሁኔታ
ምንድነው እንትኗ ምንድናት?
ይቻላል ወይ?
እንትን ነው ዋናው 10,000 እናቅርብ አናቅርብ አይደለም ጸቡ። ኢህአዴግ ያው አሁንም አይታችሁ ከሆነ አሁን የብልጽግና ፓርቲ በቴሌቪዥን እየተዋወቀ ነው በጣም። ፓርቲዎች ግን ጠቅላይ ሚኒስትሩ እንደመጡ ፓርቲ በኢትዮጵያ ሕዝብ ንብረት አይጠቀምም፣ ፓርቲ ራሱን ችሎ ይንቀሳቀስ ነው። አሁን ለቴሌቪዥን እየከፈለ ነው፣ ለፋና ለዋልታ እየከፈለ ነው፣ ለኢቲቪ እየከፈለ ነው ወይስ ደግሞ ድሮ ይህ ህዝብ እኮ ነው፣ በህዝብ ንብረት ነው እያስተዋወቁ ያሉት። ይሄን አሁን አይፈቀድም፣ ክልክል ነው። አሁንም እቺ የፓርቲዎቹ 10,000 ሰው እምቢ ያሉ እሱ አይደለም አልተባለም። 10,000 ሰው ማምጣት የማይችል ሰው 100 ሚሊዮን ህዝብ እመራለሁ ብሎ ሊወዳደርም አይችልም። እሱም ማንም አልተቃወመም፣ አብዛኛውም አልተቃወመውም። ሌሎቹ ኦዲት መደረግ የነበረባቸው ፓርቲዎች አሉ። ኦዲት ማለት የገንዘብ አይደለም። አባላት አላችሁ ወይ? ስንት ደጋፊ አላችሁ? ጠቅላላ ጉባኤ አድርጋችኋል ወይ? ምናምን የሚለው ማድረግ ነበረባቸው። ስለሚፈልጉት አላደረጉም። አብዛኛው እኮ አሁን ለምሳሌ ኦዲት ቢደረግ ጠቅላላ ጉባኤ ያላደረገ፣ አንድ ደጋፊ የሌለው፣ ብቻውን አንድ ሰው ፓርቲ የሆነ እኮ ብዙ አለ። ያንን ምርጫ ቦርድ ስራ ነው። እሱን እንትን ማለት ነበረበት። ምርጫ ቦርድ እያደረገ ያለውና እየተቃወመ ያለው ጥያቄዎች ተጠይቀዋል። የተጠየቁት ጥያቄዎች ላይ መልስ ካላችሁ መልስ ይሰጥ፣ ከሌላቸውም መልስ ባትሰጡ እንኳን በነገሮቹ ላይ በመግባባትና አለመግባባት ላይ እንድረስ። እኛ እዚህ ተወያይተንበት በአጀንዳ ይዘነው እያለ በፓርላማ ሄዳችሁ አጸደቃችሁ፣ በቴሌቪዥን ሰማ ነው አሁን የፓርቲው አብዛኛው ይሄ ውሸት ነው እንትን የተባለው።
ማለት የፓርቲዎቹ ግብአት አልተጠቀሙበትም።
ምንም ማለት ገና ውይይት ላይ ያለ ሄዶ ግን ተወያይተንበት ተስማምተናል በሚል እና ደግሞ ዋና አጀንዳ ያደረጉት ደግሞ 5,000 ሰውና 10,000 ሰው ማቅረብ፣ 10,000 ደጋፊ ማቅረብ አንችልም ብለው ተቃወሙ የሚል ተራ እንትን ስለሆነ ነው offended ያደረጋቸው አብዛኛው ፓርቲ እንጂ ይሄ ስህተት ነው። የኛ ፓርቲ አቅርቦ ነበር አንድ ሀሳብ፣ ምርጫ መካሄድ አለበት። ምርጫ መካሄድ ካለበት አገሪቱ ለምርጫ መመቻቸት አለባት። ሀገሪቱን ለምርጫ ለማመቻቸት ደግሞ መንግስት ብቻውን በቂ አይደለም። አንደኛ ተሰሚም አሁን ለምሳሌ ዶክተር አብይ ተሰሚ ያልሆኑበት ክልል እኮ አለ። ሄደው እኮ ህዝባቸውን የማይቀሰቅሱበት ክልል አለ። እነዛ ነገሮች ረገብ እንዲሉ ሁላችንም ወደ እርቅ፣ ይሄ ብሔራዊ እርቅ ሲባል እኔ ድሮ እንደውም አንድ እንትን አስብ ነበረ። ምንድን ነው የተጣላ ህዝብ የለም። ሲጀመር ህዝቡ እኮ አልተጣላም። አሁንም እኮ ህዝቡ አይደለም እየተጣላ ያለው፣ elite ኡ ነው የተጣላው። Elite ኡን ማስታረቅ ነው፣ elite ኡን ማስማማት ነው። ለምሳሌ ከዚህ ውስጥ ህብር ኢትዮጵያን ትወክለኛለህ ብሎ በቃ ህብር ኢትዮጵያ ይኑርልኝ ያለ ኢትዮጵያዊ ቢጠየቅ ከመስራቾቹ እኛ እንመስረት ብለን ካሰብን በኋላ፣ ፓርቲዎች እንዋሃድ ብለን ካሰብን በኋላ፣ የኛ ፓርቲ አሁን አምስት ፓርቲ ነው የተዋሃደ ያለው። ካሰብን በኋላ ወደ ህዝቡ ሄድን እንጂ ኢህአዴግንም ጨምሮ ማለት ነው። ኢህአዴግ አሁን ተመርጫለሁ፣ አሁን ህዝብ ውክልና ሰጥቶኛል፣ የተመረጥኩት በኢህአዴግነቴ ነው ይላል። በእርግጠኝነት ኢህአዴግን ፈልጎ አንድ ሰው ካርድ ጥሎለታል? አልጣለለ። አይተናል እኮ በቅንጅት ጊዜ እኮ በ97ቱ ምርጫ አንዳንድ ቀበሌ ሶስት ሰው እንኳን ያልመረጠበት አለ። በዛ ግን 100 ሰው ያላነሰ ግን ኮሚቴ ያለበት ማለት ነው። ስለዚህ ኢህአዴግ እኮ ያልተመረጠ መንግስት እኮ ነው። አሁንም ተመርጫለሁ የሚለን አልተመረጠም። ድሮም ጉልበት ነው፣ አሁንም ጉልበት ነው፣ ወደፊትም ጉልበት። አሁን እኛ ይህንንም የምናግዘው ከጉልበት ወጥተን ወደ እውቀት እንድንመጣ ነው። ከዚህ አንጻር ምርጫ ለማካሄድ በጣም አስቸጋሪ ነው። የእኛ ፓርቲ በጣም አስቸጋሪ ነው። አገር እስከ ማፍረስ ሊያደርስ ይችላል። ምርጫ እንዲካሄድ የሚፈልጉ አካላት አሉ። አሁን ውህደትን አያስፈልግም ብለው የሚከራከሩ የህወሓትን ጨምሮ ምርጫ መደረግ አለበት ምናምን ይላሉ። እነሱ የሚፈልጓት ምንድነው? የሆነች ብጥብጥ እንድትመጣና አገሪቱ ወዳልተፈለገ አቅጣጫ እንድትሄድ ነው። እዚህ ላይ ደግሞ ይሄ ምርጫ ቦርድን ጨምሮ መንግስት ራሱ ምርጫ ቦርድ ሄዶ አሁን የምርጫ ኮሚቴዎች ማቋቋም የማይችልባቸው ቦታዎች አሉ እኮ፣ መንቀሳቀስ አይቻልም እኮ። ተው፣ እኛም ፓርቲ ግለሰቦችን እንደ የግል ፓርቲዎችን ተወውና ሌሎች ራሱ መንግስት የሚያስተዳድረው መንግስት ራሱ መንግስት የወከለው የምርጫ ቦርድ ሄዶ የማይቀሰቅስበት አካባቢዎች አሉ። እነዚህን ለምርጫ የተመቻቹ እናደርጋቸው። ለምርጫ ይህን የተመቻቸ ለማድረግ ደግሞ ብዙ ጊዜ የሚፈጅ አይደለም። አለበለዚያ በዚህ እሰጥ አገባ ውስጥ አንድም ሰው ማጣት የለብንም። አሁን እየተደረገ ያለው እኛ እኮ እኛ ጋር 1000 ሰው በሞተ ጊዜ አሜሪካ ነገር 17 ሺህ ነበር የሞተው። እኛ የቁጥር ውድድር አይደለም የምንሄደው። የቁጥር ውድድር ሳይሆን አንድም ሰው እንዲሞትብን አንፈልግም። አንድም ሰው እንድናጣ አንፈልግም። በዚህ የተነሳ ህዝብ እንድናጣ ስለማንፈልግ ምርጫው ከመካሄዱ በፊት አገሪቱን ለምርጫ እናመቻቻት። እንዴት ነው የምናመቻቻት? ሁላችንም እንሳተፍ። እኔ ለምሳሌ ተወልጄ ያደግኩት ጅማ ከሆነ ጅማ እኔ ቀበሌ ብሄድ እርግጠኛ ነው ማንም ሰው ድንጋይ አይወረውርብኝም። ለምን? የገሌ ልጅ ነው፣ የእኛ ልጅ ነው፣ አሳድገውኛላ። እጣን ግዛ እያሉ፣ ሽንኩርት ግዛ እያሉ፣ ና ውሃ ቅዳ እያሉ፣ ቡና ቀብል እያሉ ያደግኩበት ቦታ ላይ እኔ ማንም አይነካኝም። ስለዚህ የኔ ቀበሌ ካስተካከልኩ፣ አንተ ደግሞ ቀበሌህን ሄደህ ካስተካከልክ፣ ሁላችንም ሄደን ከተነጋገርን ኢትዮጵያን ወደ አንድ እናመጣታለን። አንደኛ ብሔራዊ እርቅ ይደረግ ነው የኛ ፓርቲ እያለ ያለው፣ እንታረቅ። ማን የተጣላው? ጎንደርና ጎጃም አልተጣላም። ትግሬና ጎንደሬ አልተጣላም። ኦሮሞና አማራ አልተጣላም። ኦሮሞ ውስጥ የወጡ የኦሮሞ elite ኦች ከአማራ elite ኦች ጋር፣ የአማራና የኦሮሞ elite ኦች ከትግራይ elite ኦች ጋር፣ የትግራይና የአዲስ አበባ elite ኦች ተጣልተናል። ይሄ elite ነን ብለን አንዳንድ ጊዜ እንደው አለመማር በጣም ጥሩ ነው ብለህ የምታስበው ነገር አለ። ገበሬው እኮ አሁንም እኮ ትግራይ እኮ ሄደህ አማርኛ ስለተናገርክ ማንም ሰው አያባርህም። እንጀራ ውሃ ስትለምናቸው እንጀራ አብረው በማር አድርገው ይሰጡሃል። ኦሮሚያ ስትሄድ እኮ ገጠሩ ጋር እዚያውን elite ኡ የሚያወራው እንዳይመስልህ፣ ውሃ ስትለምን ወተት ነው የሚሰጡህ። ይሄ ህዝብ ነው ያለን። ይሄ ህዝቡ ሰላማዊ ስለሆነ ሰላም እያሳጣ ያለውን elite እናስታርቀው፣ ይሄ ቅድሚያ ይሰጠው እያለን ያለ ነው።
አዎ፣ አሁን ችግሩ ምንድን ነው እንግዲህ ወደ ምርጫው ሳንደርስ ያለው አጭር ጊዜ ውስጥ ምርጫውም እንደተባለው ምንም አይነት ዝግጅት ሳይኖረው እየሄድን ነው። ጊዜው እያለቀ ነው ያለው። አሁን ተግባራዊ የሆነ አሁን ለምሳሌ ምርጫው ካልተደረገ ህወሓት እገነጠላለሁ ወይም ደግሞ de facto መንግስት አቋቁማለሁ እስከ ማለትም ደርሷል። ለምሳሌ በኦሮሚያ ውስጥ ደግሞ ያሉ አንዳንድ ፓርቲዎች ደግሞ በፍጹም ይሄ ምርጫ ሊያልፈን አይገባም ብሏል። በቀደም ፕሮፌሰር መረራንም አነጋግሬያለሁ። በምንም ቢሆን በምንም ታምር ቢሆን ይሄ ምርጫ መደረግ አለበት። ግን ምርጫውን ሊያስደርግ የሚችል ለምሳሌ እናንተም አሁን ከምርጫ ቦርድ ጋር አልተስማማችሁ። ምርጫውን ሊያካሄድ የሚችል ነገር አለ ወይ? በዚህ 6 ወር ውስጥ መፍጠር ይቻላል ወይ?
እኔ የሚታየኝ ነገር ልክ ነው፣ አስቸጋሪ ነው።
አሁን ህገ መንግስቱን ደግሞ ብናየው ለምሳሌ አሁን ህገ መንግስቱን በሙሉ ብትመረምሩ የትኛውም አንቀጽ ላይ ምርጫ ስለማራዘም አይናገርም።
አይናገርም። ግን የሆኑ ቦታዎች አሉ። Anyway ምንድን ነው አስቸጋሪ ነው። የእኛ ህገ መንግስት አንደኛ ምክር ቤት የራሱን ዘመን ማራዘም አይችልም። የአዲስ አበባና የድሬዳዋ የተራዘመበት ምክንያት የነሱን ማቋቋሚያ አዋጅ የሚያወጣው የተወካዮች ምክር ቤት ነው፣ ፓርላማው ነው። ስለዚህ ፓርላማው ያን ስልጣን ስላለው ለማራዘም እድል ሰጠው። ግን ትክክል አይደለም። እሱም ቢሆን ግን ያችን እድል ተጠቀሙባት። የፌዴራል የፓርላማውን እድሜ ግን ማራዘም በምንም ተአምር አይችልም። ግን ምን ይላል አንድ ቦታ ላይ ምርጫ የሚራዘም ከሆነ እንደዚህ ያደርጋል የሚል ነገር አለ። ምንድን ነው ምርጫ ሊራዘም የሚያስችለው ሁኔታ ምንድን ነው ብለን ስታይ ደግሞ ውስጡ Coalition government ወይም የሶስት ጥምር ጣምራ ፓርቲዎች ከሆኑ ጣምራዎቹ ከፈረሰና ከጣምራዎቹ ውስጥ መንግስት ማቆም የማይችል ከሆነ ፕሬዝዳንቱ እንዲሰባሰቡና እንደገና እንዲጣመሩ ያደርጋሉ።
አንቀጽ 60 ነው እሱ።
አሁንም አናጣምርም ካሏቸው በ6 ወር ውስጥ
በ6 ወር ውስጥ መንግስት
ምርጫ እንዲካሄድ ያደርጋሉ።
ግን እሱ ስለ ምርጫ አይደለም የሚናገረው።
ፕሬዚዳንቱ ነው። እሱም ጥምሩ ከፈረሰ እንጂ ምክር ቤቱን ያራዝማል ምናምን የሚል ነገር አይኖርም።
ጥምሩ ከፈረሰ ነው
እኔ የሚታይህ scenario ምንድን ነው ብትለኝ፣ በግል የሚታየኝ ምርጫው የማይካሄድ ከሆነ አንደኛ ነገር ወቅት ማወቅ አለብን። ኢትዮጵያ ውስጥ በግንቦት ወር ምርጫ የሚካሄድበት ምክንያት አለው። አንደኛ አርሶ አደሩ በዛ ወቅት እርሻ ላይ occupied የሚሆንበት አይደለም፣ አረም የለውም፣ የዝናብ ወቅት አይደለም፣ ጎርፍ የለም፣ ምን የለም ምን የለም። ግንቦት የተመረጠበት ምክንያት አንዱ ይሄ ነው። ሚያዚያ ቢሆን የእርሻ ሰዓት ነው። ምንድን ነው? ሰኔ ላይ ቢሆንም እንደዚሁ የእርሻ ሰዓት ነው። ዝናብ እየመጣ ነው። አረም ልችም ሐምሌና ነሐሴ ዝናብ ነው፣ አንችልም። ከመስከረም በኋላ አመች አይደለም፣ ወደ አዝመራ ስብሰባ የሚገባበት ወቅት ስለሆነ ማለት ነው። ስለዚህ ግንቦት ነው። ሌላም ጊዜ ቢሆን ተራዝሞ ተራዝሞ ምናልባት እንደው አስቸጋሪ የሆነ ሁኔታ forced የሆነ ነገር መጥቶ ካላል በስተቀር ideal የሆነው ምርጫ ግንቦት ላይ ነው መካሄድ ያለበት። አንድ ሁለተኛ ነገር ግንቦት አሁን የማይካሄድ ከሆነ ምንድን ነው መደረግ የሚችለው? ይህ ፓርላማ እድሜው አሁን ባለው የፓርላማ አባላት coalition government ኡ ቢያፈርሱም የፓርላማ አባላት አባልነታቸውን ንቅንቅ አይልም። በእንትን ሌላ በህዝቡ መተማመኛ ድምፅ እንዲሰጥባቸውና እንዲያነሳ ካላደረገ በስተቀር የምክር ቤት አባልነታቸው እስከ መጪው መስከረም ድረስ፣ መስከረም 30 ሳይሆን የመስከረም የመጨረሻው ሰኞ ድረስ ይቀጥላል። ስልጣን ላይ ናቸው። ህግ ማውጣት ይችላሉ። Legal ናቸው ማለት ነው። ስለዚህ ምንድን ነው ምርጫው የማይካሄድ ከሆነ ምንድን ነው ያንን ዘመን ካለፈ በኋላ ከዛ በኋላ ምክር ቤቱ ይፈርሳል። ምክር ቤቱ ከፈረሰ ማንም ብቻ ነው የሚኖረው? ህግ አስፈጻሚውና ፍርድ ቤቶች ናቸው የሚኖሩት ማለት ነው። ያ ከሆነ የሽግግር ጊዜ ነው የሚያስፈልግ። የሽግግር ጊዜ ደግሞ ተቃዋሚዎችም ሌሎችም ያሉበት አካል ነው መቋቋም ያለበት ማለት ነው። ተቃዋሚዎች፣ ሌሎች የህብረተሰብ ክፍሎች፣ ሃይማኖት ተቋማት ምናምን ሊል ይችላል። ብዙ ህብረተሰቡን ሊወክሉ የሚችሉ ኃይሎች ተብሎ የሽግግር ወቅት ነው ሊቋቋም ይችላል። የሽግግር ወቅት እንደገና ምንድነው ህግ ማውጣት አይደለም የሚኖረው ስልጣኑ፣ ምርጫዋ ድረስ ማስፈጸም ነው። እስከዛ ድረስ ምንም አይነት ህግ important የሆነ ጉዳይ ካልገጠመ በስተቀር ሀገሪቱን አደጋ ላይ የሚጥል ነገር ውሳኔ የሚያስፈልገው
የሽግግር ወቅትም በመግባባት ካልሆነ በስተቀር በህግ
በህግ ሳይሆን በመግባባት፣ ፖለቲከኞች በመነጋገር፣ በ discussion፣ lobby በመደራረግ የሚፈጥሩት ነው ሊሆን የሚችለው። ለዚህ ነው እነ ዶክተር መራራም ሌሎቹም ኃይሎች ይህ ምርጫ ማድረግ ይገባናል የሚለው። እኔ ማድረግ ይቻላል ብዬ አስባለሁ። አንዳንድ ሀገሮች እኮ በ3 ወር ውስጥ ያደርጋሉ። አንዳንድ ሀገሮች በ6 ወር ውስጥ ያደርጋሉ። እኛም በቀሪ ወሮቻችን እኮ ማድረግ እንችላለን ብዬ አስባለሁ። Commitment ነው፣ ህዝቡን ማረጋጋት ነው። መከላከያ ኃይሉ የተወሰኑ ስራዎች እንዲሰራ ማድረግ ነው። የደህንነት ኃይሉ የተወሰኑ ስራዎች እንዲሰራ፣ ፖለቲከኞች ደግሞ በመግባባት መንፈስ ህዝቡን ወደ ግራና ወደ ቀኝ በመሳብ ሳይሆን አጀንዳ ብቻ ይዞ በመቅረብ እና የተወሰኑ restrictions ምናልባት ማቆም ካስፈለገ አስቀምጦ ከምርጫው ላይ ትኩረት አድርጎ መስራት የሚቻል ይመስለኛል። እና ያን ቢታይ ጥሩ ነው። እኔ PP ንም የተቋቋመበት ምክንያት ሆን ተብሎ ያን ወደ ምርጫ ያንን ፓርቲ ይዞ ለመግባት የታሰበ ይመስለኛል ሳስበው። እንደዛ ከሆነ እኔ ለምርጫ መዘጋጀት ጥሩ ይመስለኛል። ምንድን ነው ሽግግር ውስጥ ከገባን የበለጠ አንጃ ግራንጃ ነው። አሁን ትክክለኛ ያልሆነ ምርጫ ውጤት ሊኖረን ይችላል። ግን እንደምንም ብለን tolerate አድርገን እንለፈው የሚል መንፈስ ፖለቲከኞቹ ካሳዩ ማድረግ የሚቻል ይመስለኛል።
ውጤቱ ምንም ይሁን እንቀበለው።
ምንም ይሁን ምን
ማለት ለሀገር እንደተባለው ምርጫው መካሄድ አለበት ከብዙ ነገሮች አኳያ። ግን ለምርጫው አሁን መንግስት ጊዜ ሰጥቶ ነገሮችን ማስተካከል መቻል አለበት። እኔ ሌላ ይሄ አሁን ለምሳሌ ምርጫው ባይካሄድ እኔ እገነጠላለሁ የሚለው የህወሓት እንትን የትግራይን ህዝብ በደንብ ካለማወቅ፣ ማለት ብዙ ጊዜ አዲስ አበባ ስለኖሩ የትግራይን ህዝብ በደንብ አላወቁትም። የትግራይ ህዝብ እንደ ህዝብ በኢትዮጵያነት ላይ የሚደራደር አይደለም። ምክንያቱም ከማንኛውም በላይ በተለይ ጠላት በዛ በኩል ነው ብዙ ጊዜ የመጣው። ወገኖቹ እስኪመጡለት ድረስ እያለቀ ብዙ መከራ የተቀበለ ያቆያት ሀገር ነች።
አሁን ህወሓቶች አንደኛ እንደው እንትናቸው ነው። አሁን ቅድም አቶ አብዱረህማን ሲናገር ነበረ። የህወሓት ሰዎች አርጅተዋ አፍጅተዋል። እኛ ስንመክራቸው የነበረው ተተኪ አልነበረ፣ ችግኝ አልነበረም። ወጣቱን አላቀረቡትም። እነሱ ብቻ ነበሩ ያሉት። ከዛ እነሱ ሲያረጁ አስተሳሰባቸው አረጀ፣ እንደዚህ ሁሉ ነገር ጠፋ። አሁን ያን አስተሳሰባቸውን ይዘው መቀሌ ገቡ። መቀሌ ሲገቡ ህዝቡ የተቀበላቸው ስላገለገላቸው ምናምን አይደለም። ያው እንግዲህ አሁን ጣት ገማ ተብሎ አይቆረጥም አይደል? ተቆርጦ ስለማይጣል ልጁ ስለሆኑ ልጆቹ ስለሆኑ በቃ የት እንጥላቸዋለን ነው እንጂ እንደፈለጉ አሁን ለምሳሌ እንገነጠላለን ቢለው የትግራይ ህዝብ ይገነጠላል ዞር በል ነው የሚለው። አሁንም በሽሬ አካባቢ የተነሱ፣ በተንቤን አካባቢ ጥያቄዎች የተነሱባቸው ነው ያሉት። በአዲግራት በምናምን የተነሱ ነው ያሉት። አብዛኛው ሰው ለፍቶ ያመረተውን በእነሱ ምክንያት እያጣ ነው ያለው። ከዚህ አንጻር እኔ አሁን ህወሓት ገነጠላለሁ፣ ህወሓት ብቻዋን ልትገነጠል ትችላለች።
የህወሓት ብቻ አይደለም። አሁን ለምሳሌ አሁን ብዙዎች የሚናገሩት አለ። በተለይ አካባቢ አሁን የአካባቢ ፖለቲከኞች በተለይ በዚህ ጊዜ ነው ጊዜያችን ነው፣ በቃ አሁን ማንም አይመጣብንም፣ እኛ ብቻ ተወዳድረን እናሸንፋለን የሚሉ ፖለቲከኞች ይህንን ምርጫ በጣም ይፈልጉታል የሚባልም አባባል።
አይ ችግር የለውም እኮ አሁን ለማሸነፍ ህዝብ አሁን የሚፈልገው ሀሳብ ነው። አሁን በብሔር ለማሸነፍ የሚሄደው ስህተት ነው፣ በሀሳብ ነው። እዛም ብሔር ውስጥ እኮ ለምሳሌ ኦሮሞ ብሔር ውስጥ ሌላ ኦሮሞ ይመጣል፣ እኔ ኦሮሞ ሆኜ እቀርባለሁ። ስንነጋገር የኔ ሀሳብ ከበለጠ የኦሮሞ ህዝብ እኔን ይመርጠኛል። አንተ ጉራጌ ከሆንክ በጉራግኛ ትናገራለህ፣ እኔ በአማርኛ እናገራለሁ።
እድል ለማግኘት መጀመሪያ ግን እድሉን ማግኘት ያስፈልጋል።
አይጠብቅም ነው የምልህ። አሁን ህዝቡ እነሱ በሚሉት አይደለም ህዝቡ ያለው። አሁንም የህዝብና ጥቂት ሰዎች ትንሽ ልጆች ስራ ያጡ አሉ፣ በዚች ሀገር ተጠቃሚ ያልሆኑ አሉ። አብዛኛው ደግሞ ኑሮ የገፋቸው ሰዎች አሉ፣ የመረራቸው። እነዛን በነዛ ቁጥር ነው አሁን ሰዎች እኛ በዚህ ሰዓት እናሸንፋለን እያሉ ያሉት እንጂ አይደለም።
ተመልካቾቻችን የተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት የተለያዩ ወቅታዊ ጉዳዮችን አንስቶ ከባለድርሻ አካላት ጋር ውይይት የምናደርግበት ፕሮግራም ነው። የፕሮግራማችን አጋማሽ ላይ ደርሰናል። ጥቂት እረፍት አድርገን ተመልሰን እንገናኛለን። ባላችሁበት ቆዩ።